ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የልቤ ውድ።
ለሱ የሚገባውን ኦ ነፍሴ እባክሽ ምሕረቱን እያሰብሽ አመስግኚ። ርኅራኄው እጅግ ብዙ።
የእግዚአብሔር አምላካችን ስም የተባረከ ይሁን። በመካከላችን ድንቅ የሆነ የጌታ መንፈስ እየሰራ ነው። እስኪ አክብሩ እሱን እንደገና በደንብ። ጤነኛ እጅ ያለን ሁሉ ለጌታ እናጨብጭብ። ክብር ለኢየሱስ ይሁን። እልልታም ጭብጨባና እልልታ በሕያዋን ጉባኤ ናቸው ይላል የእግዚአብሔር ቃል። ከጸሎት ጊዜ ጀምሮ የጌታ መንፈስ በአምልኮ፣ በጸሎት፣ አሁን በሚደረገው ነገር ሁሉ በመካከላችን ነበረ። ያገለገሉን ሁሉ እንደገና እንባርካቸው። እግዚአብሔር ይባርካችሁ በሉና ክብር ለኢየሱስ ይሁን። ያው በአክብሮት በትህትና እጠይቃለሁ። ብዙ ስለምንቀመጥ የእግዚአብሔርን ቃል ቆመን ነው የምንሰማው። ክቡር ስለሆነ ለቃሉ ክብር ሁላችንም እንቆማለን። ሶስት ቦታዎች ላይ አጠር አጠር ያሉ ጥቅሶች አነባለሁ። የማቴዎስ ወንጌል ምዕራፍ 3 እና ሉቃስ 4፣ ዮሐንስ 20፣ ሶስት ቦታ ላይ እግዚአብሔርን ቃል አነባለሁ። የማቴዎስ ወንጌል ምዕራፍ 3 ቁጥር 11፣ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ቁጥር 13፣ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን? ብሎ ይከለክለው ነበር። ቁጥር 15፣ ኢየሱስም መልሶ አሁን ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃው ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ እርግብ ሲወርድበት በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። የሉቃስ ወንጌል ምዕራፍ 4 ቁጥር 14፣ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው ሀገር ሁሉ ዝናው ወጣ። እርሱም በምኵራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ፣ ሊያነብም ተነሳ። የነቢዩ የኢሳይያስንም መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆችም ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል ብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። የዮሐንስ ወንጌል ምዕራፍ 20 ቁጥር 20። ይህንንም ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ቁጥር 21። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ቁጥር 22። ይህንን ብሎ እፍ አለባቸውና መንፈስ ቅዱስንም ተቀበሉ። አጭር ጸሎት እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እንደገና እናከብርሃለን። በመካከላችንም ስላለህ ክቡር መንፈስህ እግዚአብሔር ሆይ እየዳሰሰን ስለሆነ፣ ጌታ እግዚአብሔር አምላካችን ሆይ ዓይኖችህ ስለተመለከቱን፣ እግዚአብሔር ሆይ ጆሮችህም ስላደመጡን፣ አብሮነትህ ሕልውና ስለተሰማን ክብር ሁሉ ለዘላለም ላንተ ይሁን። እግዚአብሔር ሆይ እንደገና ደግሞ እኔንም ራሴንም ቅዱስ ሕዝብህንም ይዤ በፊትህ እቀርባለሁ። እኔም ባሪያህ የሰጠኸኝን በፍጹም ትሕትና ሳልጨምር ሳልቀንስ ማስተላለፍ እንድችል ራሴን አሳልፌ ለአንተ እሰጣለሁ። የተቀደሰውንም ሕዝብህን ልባቸው እንዲከፈት እንዲያስተውሉ፣ እግዚአብሔር ሆይ ወደ አንተ አንድ እርምጃ ፈቀቅ እንዲሉ በኢየሱስ ክርስቶስ ስም ቅዱስ ሕዝብህን አሳልፌ ለአንተ እሰጣለሁ። ጊዜውን ሁሉ ተረከብ። ይህን የማይወድ ክፉ በናዝሬቱ በኢየሱስ ስም የታሰረ ይሁን። መተነዋል፣ ይመታ። ክብርህን ለመሻማት እግዚአብሔር ሆይ በልዩ ልዩ ነገር ክፉ ጌታ እግዚአብሔር ሆይ እያደባ ያለ የጠላት አሰራር በናዝሬቱ በኢየሱስ ስም የተመታ ይሁን። ክብር ሁሉ ላንተ ይሁን። እናመሰግንሃለን። በዚህ የሚደረገው ሁሉ ክብር ለዘላለም ላንተ ይሁን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እልልታና ጭብጨባ ለጌታ ሰጥተን እንቀመጣለን። እስኪ በደንብ አጨብጭቡ ለጌታ። በጣም ውስጤን የሚገርም የደስታ መንፈስ ገብቶብኛል። ጌታ ይባረክ። ክብር ለኢየሱስ ይሁን። የጌታ መንፈስ ሲኖር ያው ሁላችሁም መንፈሳችሁ release ይሆናል እና እግዚአብሔር አለ በመካከላችን። ጌታ የተባረከ ይሁን። ባለፈው ሳምንት የእምነታችን መሰረት የሆነውን የእግዚአብሔርን ቃል ጌታችን ኢየሱስ ክርስቶስ ለሐዋርያት ወደ ሥራ ከመግባታቸው በፊት ለወንጌል አማኞች የሰጣቸው ትልቁ ስጦታ ቃሉን ነው ብለናል። ዛሬ ደግሞ መንፈሱን ነው የሚለውን ሁለተኛውን እናያለን። እንግዲህ አሁን እኛ ባለንበት የመጨረሻው ዘመን ላይ መንፈስ ቅዱስን አስመልክቶ የተለያዩ አመለካከቶች አሉ። በደንብ በጥንቃቄ እንድትሰሙኝ በአክብሮት እፈልጋለሁ። እነኚህን ሰሞኑን እያነሳኋቸው ያለውን ትምህርቶች በመድረክ በ40ና በ50 ደቂቃ የምንሰማቸው ብቻ ሳይሆን ገና ወደ ጌታ ከመጣን እንደያደግንበት ቤተ እምነት መሰረታዊ ትምህርቶች ስንማር ከምንማራቸው ትምህርቶች ዋናዎቹ ናቸው እና የእምነታችን መሰረቶች ናቸው። ወደዛ ነው መመለስ ያለብን፣ ወደ ቃሉ፣ ወደ መንፈሱ፣ ወደ እግዚአብሔር ሐሳብ። እና በደንብ እንድትሰሙ ዛሬ አንዱ ማነሳው መሰረታዊ የሆነ የእምነታችን መሰረት ነው እና ስለ መንፈስ ቅዱስ ነው የምናገረው። በአጭር ጊዜ የሚያልቅ ትምህርት ባይሆንም ግን ዋና ነገሩን ለመናገር እሞክራለሁ። ጌታ ኢየሱስ ክርስቶስ አንዱ ለወንጌል አማኞች፣ ለወንጌል አገልጋዮች፣ ለቤተ ክርስቲያን የሰጠው ስጦታ መንፈስ ቅዱስን ነው። ስለዚህ መንፈስ ቅዱስ በዚህ ዘመን ያው ሁለት አይነት አስተሳሰቦች አሉ እንደምታውቁት። አንደኛው ቅዱስ የሆነው የእግዚአብሔር መንፈስ እንዳለ፣ እንደሚሰራ፣ ትልቅ እንደሆነ፣ ሁሉ ነገር እንደሚያደርግ የሚያምኑ አሉ፣ በዛም የሚለማመዱ አሉ። ሁለተኛው ደግሞ ልክ እሱን እንደሚመስል forged ወይም ደግሞ የስህተት አሰራር መንፈስ ቅዱስን ምክንያት በማድረግ በዓለማችን ላይ በምድራችን በጣም ትልቅ ቀውስ እየተፈጠረ ያለው ከመንፈስ ቅዱስ ጋር በተገናኘ ነው። ስለዚህ ስህተቶችን ሁል ጊዜ አናስተምርም። ስህተቶችን ለመለየት እውነትን ነው ማስተማር ያለብን። ስለዚህ ስህተት ስላለ እውነት የለም ማለት አይደለም እና እውነቱን ስናቅ ስህተቶችን መለየት እንችላለን። ያው እንደምታውቁት ሁላችሁም ስለምታዩ፣ ስለምታነቡ፣ ስለምታውቁ በመንፈስ ቅዱስ ስም የሚሰሩ ብዙ ወንጀሎች አሉ እና በዓለም ላይ እንደምታውቁትና ስለዚህ ከዛ ሁሉ ለመጠበቅ ትክክለኛውን የሆነው መጽሐፍ ቅዱሳዊ የሆነውን አስተምሮ ስለ መንፈስ ቅዱስ ማወቅ፣ በዛ ላይ መቆም ይሄ በግድ አስፈላጊ ነው። ይሄንን በአክብሮት እና በትህትና በደንብ እንድታስተውሉ ላበረታታችሁ እፈልጋለሁ። እንግዲህ ስለ መንፈስ ቅዱስ ስናነሳ ሁል ጊዜ ማሰብ ያለብን መሰረታዊ ነገሮች አሉ እና ስለ መንፈስ ቅዱስ የመጀመሪያው ማሰብ ያለብን የመንፈስ ቅዱስን ማንነትና ስራ ሁል ጊዜ ማስተዋል አለብን። ማን ነው መንፈስ ቅዱስ? ስለዚህ የመንፈስ ቅዱስን ማንነት ስንረዳ ነው ሌሎችን ነገሮች ሁሉ ከዛ ጋር የተያያዙትን ማስተዋል መረዳት የምንችለው ማለት ነው። እና መንፈስ ቅዱስ የሆነ ቦታ ጸሎት ስፍራ ላይ መጥቶ ወይም ሰዎችን ትንቢት የሚያናግር፣ የሰውን መንፈስ የሚያነቃቃ፣ ይኸው የመነቃቃት መንፈስ አድርገን ብቻ መገመት የለብንም። እሱ አንዱ መገለጫው ነው። እና የመንፈስ ቅዱስን ማንነት በጥንቃቄ ማስተዋል ያስፈልጋል። እና መንፈስ ቅዱስ ማን ነው?
እና አንድ አምስት ስድስት ነገሮችን ባጭሩ አነሳለሁ፣ ሰዓትም ስለሌለን። የመንፈስ ቅዱስን ማንነት፣ መንፈስ ቅዱስ በፍጥረት ላይ ያለውን ኃላፊነት፣ መንፈስ ቅዱስ በዓለም ላይ እየሰራ ያለውንና መንፈስ ቅዱስ በክርስቶስ ሕይወት ውስጥ፣ መንፈስ ቅዱስ ደግሞ ከኛ ጋር በአማኞችና ቤተ ክርስቲያን ላይ ያለውን ስራ ባጭሩ ሰብሰብ አድርጌ አነሳለሁ። መንፈስ ቅዱስ ብለን ስናስብ በአምልኮም በጸሎትም በትምህርትም ስለ መንፈስ ቅዱስ ስናስብ ሁል ጊዜ ማስተዋል ያለብን ነገር መንፈስ ቅዱስ አምላክ ነው። እኛ የምናመልከው አምላክ ራሱን በሶስትነት የገለጠ አንድ አምላክ ነው የምናመልከው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በስም በስራና በአካል ሶስት፣ በመለኮትና በስልጣን በአገዛዝ ደግሞ አንድ አምላክ ነው የምናመልከው። ስለዚህ ስለ መንፈስ ቅዱስ ሲነገር ወይም ስትሰሙ መንፈስ ቅዱስ የሚለው ሲመጣ አምላክ የሚለውን ነገር ከስላሴዎች አካል አንዱ የሆነው እንደሆነ እንድናስብ ያስፈልጋል። አምላክ ነው ስንል መንፈስ ቅዱስ ለአምላክ የተሰጡ መጽሐፍ ቅዱስ ውስጥ አምላክ ሊያደርጋቸው የሚችሉ አንድ ሰባት ነገሮች ብዙ ቢሆኑም በሰባት ሰመራይዝ ይደረጋሉ። ለአምላክ የተሰጡ ማለት ነው በመጽሐፍ ቅዱስ። የመጀመሪያው አምላክ ከየለውም እስከ የለውም፣ መጀመሪያም የሌለው ፍጻሜም የሌለው አምላክና አምላክ ብቻ ነው። ስለዚህ መንፈስ ቅዱስ ስንል ዘላለማዊ ነው ማለት ነው። የነበረ ነው፣ ያለ ነው፣ የሚኖር ነው ማለት ነው። እና መንፈስ ቅዱስ ይስራ፣ ስለ መንፈስ ቅዱስ እያለን ስንናገር ዘላለማዊ አምላክ በእኛ ሕይወት ይስራ እያለን ነው ማለት ነው። መንፈስ ቅዱስ ሁሉን ነገር የሚችል ነው። ለአምላክ የተሰጠውን ችሎታ መንፈስ ቅዱስ የማይችለው ምንም ነገር የለም። ሁሉን የሚችል ነው እያለን ነው ማለት ነው። መንፈስ ቅዱስ ስንል ሁሉን ነገር ያውቃል እያለ ነው። ሁሉን አዋቂ ነው። መንፈስ ቅዱስ የማያውቀው የተሰወረ ነገር የለም። ስለዚህ ሁሉን የሚያውቅ እያልን ነው ማለት ነው። መንፈስ ቅዱስ ስንል በሁሉ ስፍራ በአንድ ጊዜ መገኘት የሚችል ነው ማለት ነው። አሁን እዚህ አለ፣ አሜሪካ አለ፣ አፍሪካ አለ፣ ኢትዮጵያ ላይ አለ፣ ኤርትራ ላይ አለ፣ የትም ቦታ መገኘት የሚችልና መስራት የሚችል አምላክ ነው እያለን ነው። መንፈስ ቅዱስ ስንል ጻድቅ ነው። በምንም እንከን የማታገኙለት፣ በየትኛውም ኮርነር ብታገላብጡት እንከን የሌለው የማይዋሽ ትክክለኛ ጻድቅ መንፈስ ቅዱስ ብቻ ነው። ስለዚህ ያንን እያልን ነው ማለታችን ነው። መንፈስ ቅዱስ ስንል ሁሉን ነገር የፈጠረ ነው ማለት ነው። ፈጣሪ ነው ማለት። ይህን የምታዩትን ግዑዝ ዓለም እግዚአብሔር በቃል ነው የፈጠረው ብለናል ባለፈው ሳምንት። ዛሬም ስለሱ እናነሳለን። አብ፣ ወልድ፣ መንፈስ ቅዱስ ስላሴ አንድ አምላክ ልክ ፈጣሪ ብለን ስናስብ ሁሉን ነገር ያስገኘ ፈጣሪ ነው እያለን ነው። መንፈስ ቅዱስ በአጠቃላይ ስለ መንፈስ ቅዱስ ስናነሳ እግዚአብሔር ነው ማለታችን ነው። ሌላው አምላክ መሆኑ እንዳለ ሆኖ ስብዕና ያለው አካል ያለው ነው ማለት ነው። መንፈስ ቅዱስ ስንል ስብዕና አለው፣ አካል አለው፣ እውቀት አለው፣ ስሜት አለው፣ ፈቃድ አለው። መጽሐፍ ሐዲስ ኪዳን ላይ ይናገራል ይላል። መንፈስ ቅዱስ ድምፅ አለው። እግዚአብሔር ይባረክ። አሜን። ልክ እኔ እንደምናገረው ለሚሰሙና ውስጣቸው ለተለወጠ ለሐዲስ ኪዳን አማኞች ወይም ከጌታ ጋር ለተገናኙ ሰዎች ድምፅ አለው፣ የሚናገረው ያሰማል ማለት ነው። እና ይናገራል። ይህ ብቻ አይደለም፣ ይማልዳል። መጽሐፍ መንፈስ ቅዱስ በማይነገር መቃተት ይማልድልናል ይላል። ይህ ብቻ አይደለም፣ ይመሰክራል ይላል። ስለ ክርስቶስ ስለ አብ የሚመሰክረው አንዱ በሰዎች ውስጥ ሆኖ መንፈስ ቅዱስ ነው ማለት ድምፅ አለው ማለት ነው። ሌላው ይመራል፣ በኋላ እመጣበታለሁ። መሪ ነው እና በየትኛውም አጋጣሚ ሰዎችን ይመራል። ሁሉን ነገር ተቆጣጥሮ ሊድ ማድረግ ይችላል ማለት ነው። መንፈስ ቅዱስ ያዛል፣ አዛዥም ነው። መንፈስ ቅዱስ ይሾማል፣ ያዝናልም ይለናል መጽሐፍ ቅዱስ። ሰው ሊዋሸው ይችላል፣ ሊያስከፋውም ይችላል፣ ሊሰድበውም ይችላል ይለናል። እና ስብዕና አለው፣ እውቀት አለው፣ ፍቃድ አለው፣ ስሜት አለው። መንፈስ ቅዱስ ፍጥረት ሲፈጠር ከመጀመሪያው ጀምሮ በፈጣሪነት ሲሰራ ነበረ ይላል መጽሐፍ ቅዱስ። ዘፍጥረት ምዕራፍ 1 ቁጥር 2 ላይ በመጀመሪያው እግዚአብሔር ሰማይና ምድርን ፈጠረ ይላል። ምድርም ቅርጽ አልባና ባዶ ነበረች፣ የምድርም ጥልቅ ስፍራ ሁሉ ጨለማ ውጦት ነበረ ይልና የእግዚአብሔር መንፈስም በውኆች ላይ ይረብብ ነበር ይላል። በአዲሱ መደበኛ ትርጉም ነው እኔ የጻፍኩት። እናንተ ላይ ምናልባት ንባቡ እንትን ሊል ይችላል። ግን ሰፎ ነበር ይላል። እናንተ በያዛችሁት እና እግዚአብሔር ፍጥረትን ሲፈጥር፣ ሰማይን ሲያቆም፣ ምድርን ሲዘረጋ፣ ሁሉን ሲያስገኝ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይላል። እና ለውሃ ውስጥ ያሉትን አሳዎች፣ አሁን የምታዩዋቸውን ሕይወት ያለውን ነገር በሙሉ እግዚአብሔር የፈጠረው በመንፈሱ በኩል ነው። ፈጣሪ ነው ማለት ነው። መዝሙር በቅንፍ 104 ከ1 እስከ 35 ያሉትን ቁጥሮች በሙሉ ቤታችሁ እንዲታነቡ አበረታታለሁ። ከሰዓት አንጻር ሁለቱን አነባቸዋለሁ። ቁጥር 24 እና ቁጥር 30። ያ የሚያወራው በሙሉ ስለ ፍጥረት ታሪክ ነው። እዛ ውስጥ የእግዚአብሔር መንፈስ የነበረውን ድርሻ ያነሳል። ቁጥር 24 እንደዚህ ይላል፣ እግዚአብሔር ሆይ ስራህ እንዴት ብዙ ነው ይላል። ሁሉን በጥበብ ሰራህ ይልና ምድርም በፍጥረትህ ተሞላች ይላል። ምድር በምንህ? በፍጥረትህ ሁሉ ተሞላች ይልና ቁጥር 30 መንፈስህን ትልካለህ እነርሱም ይፈጠራሉ ይላል። የምድርንም ገጽታ ታድሳለህ ይላል። እና በፍጥረት ታሪክ ውስጥ መንፈስ ቅዱስ ሁሉን ነገር የሰራ የፈጠረ እሱ ነበረ ማለት ነው። ፍጥረትም ብቻ አይደለም፣ የእግዚአብሔር ቃልም እንደሚነግረን ዘፍጥረት ምዕራፍ 2 በኋላ አነሳዋለሁ፣ ቁጥር 7 ላይ እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት ይልና ሰውም ሕያው ነፍስ ሆነ ይላል። ሰው ካፈር ነው የተበጀው። ካፈር ካበጀው በኋላ እግዚአብሔር እስትንፋሱን እፍ አለበት፣ መንፈስ ቅዱስን ነው። ሲገባበት ሰው ነፍስ ያለው ሕያው ፍጡር ሆነ ይላል። ይህንን በትክክል ኢዮብ ሲጽፍልን 33:4 ላይ የእግዚአብሔር መንፈስ ፈጥሮኛል ይላል። የእግዚአብሔር መንፈስ ፈጠረኝ ይላል። ኢዮብ ምዕራፍ 33 ቁጥር 4 ሁሉን የሚችል አምላክም እስትንፋስ ሕይወት ሰጠኝ ይላል። እና መንፈስ ቅዱስ በፍጥረት ታሪክ ውስጥ ትልቁን ቦታ ይዞ ፈጣሪ ሆኖ ሲሰራ እናየዋለን ማለት ነው። ፈጣሪ ነው። ይህ ብቻ አይደለም፣ የተፈጠረውን ዓለም ደግሞ በትክክል ሲያስኬድ ደግሞ ታዩታላችሁ። በፍጥረት ውስጥ ዋናውን ድርሻ ሰውን ጨምሮ በሰማይ፣ በምድር፣ በውሃ ውስጥ ያሉትን እግዚአብሔር በፈጠረ ጊዜ መንፈስ ቅዱስ አብሮ ይሰራ ነበረ። የተፈጠረውን ዓለም ደግሞ መንፈስ ቅዱስ ያስተዳድር እንደነበረ፣ ይመራ እንደነበረ በዓለም ውስጥ የነበረውን ድርሻ መጽሐፍ ሲነግረን ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 11 ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን በሙሉ ይወቅስ ነበር ይላል። ዓለም እያልን ስናነሳ ዓለም ሁለት ትርጉም ነው ያለው በመጽሐፍ ቅዱስ። አንደኛው ይሄ የምናየው ጂኦግራፊ ሰባት አህጉሮች ማለት ነው። ሁለተኛው ደግሞ የእግዚአብሔርን ባህሪ፣ የእግዚአብሔርን ጽድቅ የሚቃወም የኃጢአት ባህሪ ማለት ነው። ዓለማትን በሙሉ በጽድቅ የሚወቅሰው መንፈስ ቅዱስ ነው እና ይወቅሳል ይላል። ይህ ብቻ ሳይሆን መንፈስ ቅዱስ ደግሞ የተፈጠረውን ዓለም በሙሉ ያድሳል ይላል። ቅድም እንዳነበብኩት መዝሙር በቅንፍ 104:30 ላይ የተፈጠረው ዓለም እንዳይበላሽ በየጊዜው እያደሰ ተራራውን፣ ውቅያኖሱን፣ የምታዩትን ተፈጥሮ በስርዓት የሚያስጌደው የእግዚአብሔር መንፈስ ነው ይላል። ታድሳለህ ይላል። የምድርን ፊት ታድሳለህ ይላል። ይህ ብቻም ሳይሆን ዓለማት በሙሉ፣ ተፈጥሮ በሙሉ አንዱ አንዱን ተመጋግበው እየተመጋገቡ እንዲኖሩ ዓለማትን በሙሉ መግቦ የያዘ፣ በመግቦት የሚያስኬድ ደግሞ መንፈስ ቅዱስ ነው ይለናል። መዝሙር በቅንፍ 147 ቁጥር 8 እና 9 ላይ ሰማያት በደመናት የሚሸፍን እርሱ ነው ይልና ሰማይን በደመናት የሚሸፍን እርሱ ነው፣ ለምድርም ዝናብን ይሰጣል ይላል። በተራሮች ላይም ሳርን ያበቅላል፣ ለእንስሳትም ምግባቸውን የቁራ ጫጩቶች ሲንጫጩ የሚበሉትን ይሰጣቸዋል ይላል። እና በዓለም ላይ ያሉትን መፍጠር ብቻ ሳይሆን እንደገና ደግሞ እያንዳንዱ የተፈጠረው በሙሉ የሚመገበውን የሚያዘጋጅለት መንፈስ ቅዱስ ነው ይለናል መጽሐፍ ቅዱስ። መመገብ ብቻ ሳይሆን ለዓለማት በሙሉ ደግሞ ውበትን የሚሰጠው እሱ ነው ይላል ኢዮብ ምዕራፍ 26 ቁጥር 1 እስከ 13 ያለውን አንብቡት። ኢዮብ 26 ከ1 እስከ 13፣ ቁጥር 13 ላንብበው። በመንፈሱ ሰማያት ውበትን አገኙ ይላል። እና ይሄን የምታዩት ቫንኮቨር በጣም ውብ ከተማ ነች ካላችሁ የፈጠራት ውበት የሚሰጣት መንፈስ ቅዱስ ነው ማለት ነው። እግዚአብሔር የተባረከ ይሁን። እና ለተፈጠረው ሁሉ ውበትን የሚሰጥ መንፈስ ቅዱስ እንደሆነ የእግዚአብሔር ቃል ይነግረናል። ወደ ሐዲስ ኪዳን ስንመጣ እንግዲህ በብሉይ ኪዳን መንፈስ ቅዱስ በፍጥረት ሥራ ውስጥ ትልቅ ድርሻ ነበረው።
የተፈጠረውን ዓለም የመጠበቅ፣ የመመገብ፣ የመምራት፣ የመውቀስ፣ እንደገና ደግሞ የመመገብ ትልቅ ውበት የመስጠት ኃላፊነት ነበረው። ከነቢያት ጋር ይሰራ ነበረ። እያንዳንዱን የእግዚአብሔር ሰዎች ተቆጣጥሮ ይሰራ ነበር፣ ይመራ ነበረ። ዘጸአት 14:13 ታነቡ እስራኤላውያኖችን ቀን ቀን በደመና ሌሊት ደግሞ በእሳት አምድ ይመራቸው የነበረው እግዚአብሔር በመንፈስ ቅዱስ ነበር። እሳት ሆኖ ይመራቸዋል ሌሊት፣ ቀን ቀን ደግሞ ደመና ይሆን ነበር። እግዚአብሔር ይባረክ። ከህዝቡ ጋር ነበረ፣ ከነቢያት ጋር ነበር፣ ከእስራኤል ጋር ነበረ። ያ ብቻ አይደለም። ወደ ቤተ መቅደሱ በኋላ አመጣዋለሁ። ቤተ መቅደሱ በገቡ ጊዜ ካህናት መቆም እስከማይችሉ ድረስ ቤቱን በክብር የሞላው መንፈስ ቅዱስ ነበረ። ክብር ለእግዚአብሔር ይሁን እና ቆመው ማገልገል ተሳናቸው ይላል። ቤቱን ሞላው በክብር። ያ መንፈስ ቅዱስ ዛሬም አለ። እግዚአብሔር የተባረከ ይሁን። አልተለወጠም፣ አላረጀም፣ ጡረታ አልወጣም፣ አልሞተም። ዛሬም አለ፣ ይሰራል። እግዚአብሔር የተባረከ ይሁን እና ነበረ ይላል በብሉይ ኪዳን። ሐዲስ ኪዳን ላይ ስንመጣ ዋናውና ትልቁ ነገር ከኢየሱስ ጋር አብሮ ይሰራ ነበረ ይላል። ኢየሱስ ክርስቶስ ገና ከመምጣቱ በፊት በሉቃስ ወንጌል ምዕራፍ 1 ላይ ስናጠና ስናይ ጌታ ከመምጣቱ በፊት መልአኩ ወደ ማርያም በመጣ ጊዜ ደስ ይበልሽ ጸጋ የሞላብሽ ሆይ ብሎ ማርያምን መልአኩ የምስራች ሲላት ልጅ ትወልጃለሽ፣ ልጁም ደግሞ የእግዚአብሔር ልጅ ይባላል እያለ ስለ ጌታ መወለድ ሲነግራት ወንድ አላውቅም እንዴት ሊሆን ይችላል ብላ ጠየቀችው። ያን ጊዜ መልአኩ መንፈስ ቅዱስ ባንቺ ላይ ይመጣል አላት። እግዚአብሔር ይባረክ። አሜን። ኢየሱስ ሲወለድ ከመወለዱ በፊት ጌታ ኢየሱስ ክርስቶስ የላከው መንፈስ ቅዱስ ነው። ማርያምን የጸለላት እሱ ነው እና ልክ በሰው ስርዓት እንዲያልፍ አብሮት ነበር መንፈስ ቅዱስ። ተጸንሶ እያለ አብሮት ነበረ። ማርያምን የሞላት እሱ ነው። የማርያምን ልብ ያዘጋጀ እሱ ነው። እግዚአብሔር የተባረከ ይሁን። አሜን። በእርግዝናው ጊዜ አብሮት ነበረ። ሲወለድ አብሮት ነበረ። እና ያ የበራው የክብር ብርሃን እረኞቹ ያዩት ያ ብርሃን መንፈስ ቅዱስ ነበረ። ይሄ ብቻ አይደለም። ቅድም እንዳነበብኩላችሁ ሲጠመቅ ሰማያት ተከፈቱ ይለናል መጽሐፍ ቅዱስ። ሰማይ ሲከፈት ከመጡት ነገሮች አንዱ መንፈስ ቅዱስ ነው። መጥቶ አረፈበት ይላል። እግዚአብሔር ይባረክ። አሜን። በላዩ ላይ ሰማያት ተከፈቱ ሲጠመቅ፣ ያን ጊዜ መንፈስ ቅዱስ መጣ እና በሱ ላይ ተቀመጠ። ድምፅ ቀጥሎ መጣ፣ የምወደው ልጄ እሱ ነው አለ ይላል። መቀመጥ ብቻ አይደለም። ማቴዎስ 4ን ስታነቡ መምራት ጀመር። ይመራል ብያችኋለሁ ቅድም። ኢየሱስ ክርስቶስን መራው ይላል። ማቴዎስ 4 ቁጥር 1 ላይ ሄዳችሁ ስታነቡ በምድረ በዳ በዲያብሎስ እንዲፈተን ለአገልግሎት እንዲዘጋጅ መራው ይላል። በመንፈስ ተመርቶ ይላል ወደ ፈተና ሄደ፣ ፈተናውን ደግሞ አሸነፈ። እግዚአብሔር ይባረክ። እና ይመራው ነበር ኢየሱስ ክርስቶስን፣ አምላክ የሆነውን ጌታ፣ አማኑኤል የሆነውን ጌታ፣ የእኛን አዳኝ ኢየሱስ ክርስቶስን መንፈስ ቅዱስ ይመራው ነበር ይላል። በአገልግሎቱ ቅድም እንዳያችሁት በሚሄድበት ቦታ ብቻ ሳይሆን ሲያገለግል፣ ሲያስተምር አብሮት ነበረ። ሲሰብክ አብሮት ነበረ። ነፃ ሲያወጣ አብሮት ነበረ። ሲፈውስ አብሮት ነበረ። የሞቱን ሲያስነሳ አብሮት ነበረ። ሉቃስ ወንጌል ምዕራፍ 4 ቅድም ያነበብኩት የጌታ መንፈስ በእኔ ላይ ነው አለ። እግዚአብሔር ይባረክ። አሜን። ለድሆች ወንጌል ሰብክ ዘንድ ቀብቶኛል አለ እና አብሮት ነበረ። በአገልግሎቱ ሁሉ ለሰከንድም አልተለየውም ነበረ። በመከራው ጊዜ አብሮት ነበረ። በትንሣኤው ጊዜ አብሮት ነበረ። እንዳውም በስነ መለኮት በመጽሐፍ ቅዱስ አነጋገር ትልቅ እግዚአብሔር ኃይሉን መንፈስ ቅዱስን በኃይል የተጠቀመው ኢየሱስ ክርስቶስን ሲያስነሳ ነው። እግዚአብሔር ይባረክ። አሜን። ያ ኃይል መንፈስ ቅዱስ ነበር። የትንሣኤ ኃይል ይባላል። ክብር ለኢየሱስ ይሁን። በኃይል ኢየሱስን ከሙታን ያስነሳው አብሮት የነበረ መንፈስ ቅዱስ ነው። ሲያርግም አብሮት ነበረ። ደመና ከዓይናቸው ሰውራ ተቀበለች ይላል። ያ ዳመና የእግዚአብሔር ክብር መንፈስ ቅዱስ ነው። ይሄ ብቻ አይደለም። ኢየሱስ ተመልሶ ሲመጣ ዮሐንስ ራእይ ምዕራፍ 1 ቁጥር 7 ዮሐንስ እንደጻፈልን በክብርና በደመና ነው ተመልሶ የሚመጣው እና አብሮት ይመጣል። እግዚአብሔር የተባረከ ይሁን እና ከኢየሱስ ክርስቶስ ጋር ነበረ። ሲጸነስ ነበረ፣ ሲወለድ ነበረ፣ ሲያገለግል ነበረ፣ ሲሞት፣ ሲሰቀል፣ ሲነሳ ነበር። አብሮት ነበረ ማለት ነው። ስለዚህ ለኢየሱስ ያስፈለገ መንፈስ ቅዱስ ያስፈልገናል ማለት ነው። ወደ እኛና ወደ ዛሬው መልእክት ልምጣ። ሐዲስ ኪዳንና አማኞች ወይም መንፈስ ቅዱስና አማኞች፣ እግዚአብሔር የተባረከ ይሁን። የዮሐንስ ወንጌል ቅድም ያነበብኩት ቃል ምዕራፍ 20 ቁጥር 22 ላይ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። እግዚአብሔር ይባረክ። አሜን።
ስለዚህ ትምህርቴ ወይም ደግሞ ዋና መልእክቴ የወንጌል አማኞችና የወንጌል አገልጋዮች የተፈጠሩበትን ዓላማ ወይም ደግሞ እግዚአብሔር ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ስለተፈጠሩ ስራ ከመስራታቸው በፊት ኢየሱስ የሰጣቸው በወንጌል ያገኙ ስጦታ እያየን ነው። አንዱ ቃል ነው ብለናል። ሁለተኛው ደግሞ መንፈስ ቅዱስ ነው እና እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። ይሄ ከሐዋርያት ሥራ ምዕራፍ 2 ጋር የተለየ ነው። ከዘፍጥረት ምዕራፍ 2 ጋር ግን አንድ ነው። በደንብ ስሙኝ። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር ከምድር ሰውን ካበጀ በኋላ እፍ ያለው መንፈስ እና ይሄ የዮሐንስ ወንጌል ምዕራፍ 20 ቁጥር 22 ሁለቱ አንድ አይነት መልእክት ነው ያላቸው። የሐዋርያት ሥራ ምዕራፍ 2ቱ ጥምቀት ነው። እሱም በኋላ ሰሞኑንም እናነሳዋለን። ስለዚህ ኢየሱስ ክርስቶስ ለሥራ ሲያዘጋጃቸው የሰጣቸው ሌላው ትልቅ ስጦታ ለሐዲስ ኪዳን አማኞች፣ ለወንጌል አገልጋዮች መንፈስ ቅዱስን ነው። መንፈስ ቅዱስ አምላክ ነው። በጥንትም ነበረ፣ ከሐዋርያት ጋር ነበረ፣ ከኢየሱስ ጋር ነበረ። ለእያንዳንዱ አማኝ መንፈስ ቅዱስ ያስፈልጋል እያልኩ ነው የተናገርኩት። ለሁላችንም ያስፈልጋል። ስለዚህ ሰው መንፈስ ቅዱስን መቼ ነው የሚያገኘው ብለን እንደ አማኞች በክርስትና አስተምሮ ሰዎች ኢየሱስ ክርስቶስን የግል አዳኛቸው አድርገው ሲቀበሉ ወይም ኢየሱስ ክርስቶስ ለእኔ በደልና ኃጢአት ሞቷል ብለው ንስሐ ገብተው በትክክል ሕይወታቸውን ለጌታ የሰጡ ሰዎች በሙሉ መንፈስ ቅዱስ በውስጣቸው አለ። ስለዚህ ይሄ ልሳን ሊናገሩ ይችላሉ፣ ላይናገሩ ይችላሉ። የዚህ ማረጋገጫ ቅድም ያልኳችሁ ነውና የእግዚአብሔር መንፈስ በውስጣችን ሲገባ የግድ ካለ ልሳን እንናገራለን፣ መናገርም አለብን። ነገር ግን አንዳንድ ሰዎች በልሳን ለመናገር መጸለይ አለባችሁ፣ ትክክል ነው። ዋናውና master key ው ግን ኢየሱስ ውስጣቸው ያለ ሰዎች መንፈስ ቅዱስ አለ፣ መንፈስ ቅዱስ አለ፣ አብ አለ፣ ወልድ አለ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ስለዚህ ይሄንን ትምህርት የምትሰሙ በሙሉ አሁን መንፈስ ቅዱስ ውስጣችሁ አለ። እስኪ ስለዚህ አጨብጭቡ። ጌታ የተባረከ ይሁን። የእግዚአብሔር መንፈስ አምላክ የሆነው፣ ፈጣሪ የሆነው፣ ሁሉን ቻይ የሆነው፣ ሰማያትን የፈጠረ፣ ምድርን የፈጠረ፣ ለሁሉ ሕይወትን የሚሰጠው ጌታ፣ የሰማይ የምድር ጌታ መንፈስ ቅዱስ ውስጣችሁ አለ። እሺ፣ ቃል ልስጣችሁ። የአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19ና 20 የእግዚአብሔር መንፈስ በእናንተ ውስጥ ነው ይላል አይደል? እናንተ የሕያው የእግዚአብሔር መንፈስ ማደሪያ ናችሁ፣ ቤተ መቅደስ ናችሁ ይላል። ስለዚህ ኢየሱስን ያገኘ ሰው መንፈስ ቅዱስ ውስጡ አለ። እንደየችሎታችን እኔ ውስጥ ያለው መንፈስ ትልቅ፣ አንቺ ውስጥ ያለው ትንሽ ሳይሆን መንፈስ ቅዱስ ትንሽም አይደለም ትልቅም አይደለም፣ አምላክ ነው። አሜን በሉ። ጌታ ይባረክ። አሜን። እንዲሰራ የምናደርገው ግን የኛ maturity፣ መንፈሳዊ እድገት፣ እውቀት ሊለያየው ይችላል እንጂ ሁሉ ሰው ውስጥ ያለው መንፈስ ቅዱስ አንድ ነው። ክብር ለእግዚአብሔር ይሁን። አሜን። ሁሉ ሰው በኋላ እመጣበታለሁ። እያንዳንዱን ሰው ቀብቷል። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ስለዚህ ልንፈራ፣ ልንንቀጠቀጥ፣ ልንወደው፣ ልናከብረው፣ ልንለይለት ያስፈልጋል። እና መንፈስ ቅዱስ አባታችን ነው፣ አምላካችን ነው፣ ንጉሳችን ነው፣ ጌታችን ነው፣ ይመራናል። ሃሌሉያ! መንፈስ ቅዱስ የሁሉ ነገር ደግሞ ምንጭ ነው፣ ሁሉን ያፈልቃል። ክብር ለኢየሱስ ይሁን። ውስጣችሁ አለ፣ አለ መንፈስ ቅዱስ። እስኪ ዌልካም በሉና አጨብጭቡ። ስለመጣ አጨብጭቡለት። አለ፣ ቤተ ክርስቲያናችን ላይ አለ፣ አገልግሎታችን ላይ አለ፣ ቤትሽ ላይ አለ፣ ትዳርሽ ላይ አለ። መንፈስ ቅዱስ ሁሉ ቦታ አለ፣ በእናንተ ውስጥ አለ። መንፈስ ቅዱስ ለአማኞች አንደኛና የመጀመሪያው የብሉይ ኪዳንና የአብ ትልቁ ተስፋ ነው። ከኢየሱስ ክርስቶስ ጋር እኩል ተስፋችን ነው። እግዚአብሔር ይባረክ። አሜን። ኢየሱስ መጥቶ እንደሚያድነን በብሉይ ኪዳን ተናግረዋል። ሌላኛው ትልቁ ተስፋ መንፈስ ቅዱስ መጥቶ እኛ ውስጥ እንደሚያድር ነው። በሌላ አነጋገር እግዚአብሔር ብሉይ ኪዳን ውስጥ በታቦቱ ላይ መንፈሱን አሳድሮ ይመራን ያገለግለን ነበር። በሐዲስ ኪዳን ደግሞ በለወጠው ሰው ውስጥ ሆኖ ይኖራል። የእግዚአብሔር መኖሪያ ናችሁ። የእግዚአብሔር መኖሪያ ናችሁ። የምስራች፣ የእግዚአብሔር መኖሪያ ናችሁ። ነኝ የሚል ያጨበጭባል ለሰራዊት ጌታ። የእግዚአብሔር የክብሩ አምላክ የትልቁ አምላክ መኖሪያ ናችሁ፣ ማደሪያ። በእናንተ አድራለሁ ብሎ አድሮብናል። ሁለት ጥቅሶች ብሉይ ኪዳን ላይ ላንብብ ተስፋ እንደነበረ። ኢሳይያስ ምዕራፍ 32 ቁጥር 15 እና 44 ቁጥር 3 ላይ ሁለቱን አነባለሁ። ኢሳይያስ ምዕራፍ 32 ቁጥር 15 ይህንንም የሚሆነው መንፈስ ከላይ እስኪፈስልን ድረስ፣ ምድረ በዳው ለም መሬት ለሙ መሬትም ጫካ እስኪመስል ድረስ ነው ይልና ምዕራፍ 44 ቁጥር 3 ላይ በተጠማ ምድር ላይ ውሃን በደረቅ መሬት ላይም ወንዞችን አፈሳለሁና መንፈሴን በዘርህ በረከቴንም በልጅ ልጅህ ላይ አወርዳለሁ ይላል። ይሄ ትልቅ የብሉይ ኪዳን ተስፋ ነው። ሁላችንም የምናውቀው ብዙ ጊዜ የምናነሳው ትልቁ ተስፋ ደግሞ ኢዩኤል ላይ ከዚህ በኋላ መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ፣ ወንዶችና ሴቶች ልጆች ትንቢት ይናገራሉ፣ ሽማግሌዎች ሕልም ያልማሉ፣ ጎልማሶች ራእይ ያያሉ። በእነዚህ ቀናት በወንዶችና በሴቶች ባሪያዎች ላይ እንኳ መንፈሴን አፈሳለሁ ይላል። ይሄ አስቀድሞ በብሉይ ኪዳን የተነገረ ትንቢት ነው ለአማኞች ሁሉ። ክብር ለእግዚአብሔር ይሁን። አሜን። ይሄ ተስፋ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 ቁጥር 48 እስከ 49 እናንተ ለዚህ ምስክሮች ናችሁ ካለ በኋላ እኔ አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ ብሎ አዋጅ ተናግረዋል። አባቴ የተናገረውን ብዙ ቦታ ላይ ነው ተስፋ የተገባልን፣ ግን በብሉይ ኪዳን የተነገረው ተስፋ ለሰዎች፣ ለአማኞች፣ ጌታን ለሚያውቁ፣ ለሚፈልጉ፣ ለክርስቲያኖች እግዚአብሔር በመንፈሱ አማካኝነት መጥቶ እንደሚያድርባቸው የተናገረውን ተስፋ እስከምትቀበሉ ቆዩ ኢየሩሳሌም ከተማ አላቸው። ሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 17 ጀምሮ ይሄ ተፈጽሟል። አሁን እኛ የመጨረሻው ዘመን ላይ ነው ያለነው። የመጨረሻው ዘመን ማለት ጌታ ኢየሱስ ከመጣበት ተመልሶ ደግሞ ሊወስደን እስከሚመጣበት ያለው ዘመን ነው። እኛ እዛ ውስጥ ነው ያለነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ላይ እኔ ሄዳለሁ አጽናኙን እልክላችኋለሁ ብሎ እንደገናም ተናግረዋል። ሐዋርያት ሥራ ምዕራፍ 2 ላይ እግዚአብሔርም እንዲህ ይላል፣ በመጨረሻው ቀን መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶች ሴቶች ልጆች ትንቢት ይናገራሉ፣ ጎልማሶች ራእይ ያያሉ፣ ሽማግሌዎች ሕልም ያልማሉ። በዚያን ጊዜ በወንዶችና በሴቶች አገልጋዮች ላይ መንፈሴን አፈሳለሁ። የሚያገለግሉኝ ሴቶችም ወንዶችም ታላላቅም ታናናሽም በሙሉ መንፈሴን አፈስባቸዋለሁ ይላል። እነሱም ትንቢት ይናገራሉ። በላይ በሰማይ ድንቆችን አሳያለሁ፣ በታችም በምድር ምልክቶችን እሰጣለሁ። ደምና እሳት ጭስም ጭጋግም ይሆናል። ታላቅና ክቡር የሆነው የጌታ ቀን ከመምጣቱ በፊት ፀሐይ ወደ ጨለማ፣ ጨረቃ ወደ ምድር ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል ይላል። መንፈስ ቅዱስ በውስጡ ገብቶ ኢየሱስን የተቀበለ ሰው በሙሉ ይድናል። የጌታን ስም የሚጠራ ይድናል። የጌታን ስም የሚጠራ እንዲድን የሚያደርገው ደግሞ ውስጡ የሚገባው መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። ተስፋው በዚህ አሁን ባነበብኩት ቃል መሰረት አንደኛ ለልጆች ነው ይላል። ልጆች፣ ክብር ለእግዚአብሔር ይሁን። አሜን። ልጆች ብሉይ ኪዳንም ተጽፏል፣ ሐዲስ ኪዳንም ተስፋው ለልጆች ነው ይላል። ተስፋው ለጎልማሶች ነው ይላል። ተስፋው ለሴቶች ነው ይላል። ተስፋው ለወንዶች ነው ይላል። ተስፋው ደግሞ ለሽማግሌዎች ነው ይላል። ተስፋው ስጋ ለለበሰው ሰው ሁሉ ነው ይላል። ስለዚህ ቢያንስ እዚህ ውስጥ ያለን ወንድና ሴት ነን አይደል? ሲቀጥል ደግሞ ስጋ ለባሾች ነን። ስለዚህ የመንፈስ ቅዱስ ተስፋ ለሁላችንም ነው። ክብር ለእግዚአብሔር ይሁን። እስኪ ለእኔ ነው የምትሉ አጨብጭቡ። ለሁላችንም ነው። እግዚአብሔር ለተወሰነ ሰው የተቀባ የተለቀለቀ ወይም ደግሞ title ያለው ፓስተር ሐዋርያ አላለም። ለሁሉ ሰው፣ ላንቺም ለኔም። ክብር ለእግዚአብሔር ይሁን። አሜን። ለሁላችንም መንፈሱን እንደሚያፈስ ቃል ገብቶልናል። መንፈስ ቅዱስ የሁላችንም ነው። እስኪ አጨብጭቡ ለዚህ ቃል፣ የሁላችንም ነው። ክብር ለኢየሱስ ይሁን። እሱ ሲመጣ የሚያደርጋቸው ነገሮች አሉ። ሰው ተስፋ ነው። ተስፋው ተፈጽሟል። ሲመጣ ግን የመጀመሪያው የሚያደርገው ነገር እኛ የዘላለም ሕይወት እንድናገኝ የምንሰማውን ቃል ወደ ሕይወት እንዲለወጥ ገብቶ እንዲሰራን እንዲለውጠን ያግዛልኛል። እግዚአብሔር የተባረከ ይሁን። አሜን። ሁላችንንም ወደዚህ ያመጣን አሁን መንፈስ ቅዱስ ነው የመራን። እግዚአብሔር ይባረክ። አው ያሳስባቸዋል አይደል? እያሳሰበ የእግዚአብሔርን መልካሙን ነገር እንዲታስቡ እያደረገ ወደ ቤቱ ያመጣችሁ እሱ ነው።
ስለዚህ ወደ ጌታም ስትመጡ የምትሰሙት ቃል እናንተው ስራ እንዲሰራ ፈቃዳችሁን ያገኘው መንፈስ ቅዱስ ነው። እግዚአብሔር ይባረክ። የእግዚአብሔርን ሐሳብ በልባችሁ ላይ ያተመ፣ ለእግዚአብሔር እንድትሆኑ ያደረገ፣ ከሰይጣን የገላገላችሁ፣ ከኃጢአት የሚገላግል፣ የሰውን ሕይወት የሚለውጥ መንፈስ ቅዱስና መንፈስ ቅዱስ ብቻ ነው። ቅድም ስንጸልይ ነበር። እግዚአብሔር የተባረከ ይሁን። ባቃታችሁ ነገር ይመጣል እና ለውጦ ያስቀራችኋል። እግዚአብሔር ይባረክ። እስኪ መንፈስ ቅዱስ የለወጣችሁ ሰዎች ስንቶች ናችሁ? ለውጦኛል የምትሉ። ይለውጣል። እስከሚታይ ድረስ፣ ለውጣችን እስከሚታይ ይለውጠናል። ክብር ለኢየሱስ ይሁን። አንድ ገቤ የሚባል፣ ነግሬያችሁ እንደሆነ አላውቅም። እና አንድ ወንድም ገበየሁ የሚባል ወንድም ነበር እና ያለፈበት በጣም የሚዘገንን ህይወት ነበረ። ተደባዳቢ ነው። በብዙ ነገር ውስጥ ያለፈ ወንድም ነው። እና ጌታ ድንገት አገኘውና መንፈስ ቅዱስ ለወጠው ማለት ለወጠው። ከተማ ውስጥ የታወቀ ነው። እናቱ ለፖሊስ አሳልፋ ሰጥተዋለች። ብዙ ጊዜ ቱቦ ውስጥ ነው የሚያድረው። ፖሊስ ስንት ያልተደበደበው እንትን የለም። ሌባም ነው፣ የማያደርገው ነገር አልነበረም። ግን በጣም የሚገርማችሁ የእግዚአብሔር መንፈስ ማንንም አይፈራም፣ ደግሞ ማንንም አይንቅም። ቱቦ ውስጥ የገባውን ገብቶ ያወጣል። ክብር ለእግዚአብሔር ይሁን። አሜን። አይጸየፍም። አላችሁበት ቦታ ይመጣል። ክብር ለእግዚአብሔር ይሁን። አሜን። ራሱን አይለውጥም፣ እናንተን ግን ይለውጣችኋል። ክብር ለእግዚአብሔር። ቅዱስ ነው። በእናንተ ነገር እሱ አይረክስም፣ ግን እናንተን ይለውጣችኋል። እንደዛ አድርጓችሁ ያያችሁ አጨብጭቡ ለሰራዊት ጌታ ለእግዚአብሔር። ገባና ለወጠው። እና አንድ ጊዜ ስጸልይ አለ፣ ሲጸልይ ያ ወንድም ገበየው ተለወጠ ህይወቱ። እና በከተማ የታወቀ ነው። እንግዲህ ሀረርን የምታውቁ በሀረር ከተማ ትልቅ ከተማ ላይ የታወቀ ነው፣ በመጥፎ እንትኑ ተግባሩ ማለት ነው። እና እንዳውም አንድ ጊዜ አስታውሳለሁ፣ ከሀረር ወደ ድሬዳዋ የሆነ ጀሪካን ይዞ ሲሄድ ታክሲ ውስጥ ተያዘ ማለት ነው። ነዳጅ ነው ምንድን ነው ሊሆን ተያዘና አንተ ሌባው አይደለህም እንዴ? ገበየው ሌባው፣ እሱ እኮ ተለውጧል፣ አድርስ ተብሎ ነው የሚሄደው። ሌላ ሰው ሆኗል። እግዚአብሔር ይባረክ። መታወቂያችን የሚቀይር ጌታ ስሙ የተባረከ ይሁን። እሱ የነገረው የተናገረው ልነግራችሁ ፈልጌ ነው። አንድ ጊዜ ጾም ጸሎት ያዝኩና ስጸልይ አለ፣ ጌታ ሆይ በቃ ሁሉን ትቼ ተከተልኩህ፣ ሁሉን ትቼ ምንድን ነው እኔ እስከ መቼ የ church ጥበቃ ሁኜ ምናምን ስል፣ ገብዬ ምንድን ነው የተውክልኝ? አምቡላ፣ ሲጃራ፣ ሐሺሽ፣ ጫት፣ አረቂ ሲለኝ ድንግጥ ብዬ ለካ ትቼ ሳይሆን አስትቶኝ ነው አለ። መንፈስ ቅዱስ ያስተታል፣ ያስተዋል። እግዚአብሔር ይባረክ። እስኪ አስቶ የቀየራችሁ ሰዎች ምስክር የሆናችሁ ለመንፈስ ቅዱስ እግዚአብሔር የተባረከ ይሁን። እና በጣም ማትገምቱትን ሰው ለውጦት ደህና ሰው ያደርገዋል። መንፈስ ቅዱስ ደህና ሰው ያደርጋል። ክብር ለኢየሱስ ይሁን። ባጋንንት የተያዘውን ፈውሶ ማለት ነው። ሃይማኖተኛውን እንደኔ ቅርፊቱን ጥሎ ማለት ነው። ስለዚህ ሰው ያደረገን የእግዚአብሔር ቃል በእግዚአብሔር መንፈስ ነው። ክብር ለእግዚአብሔር ይሁን። ሰው የሆነው በመንፈስ ቅዱስ ነው። እግዚአብሔር የተባረከ ይሁን። አጨብጭቡ ለሰራዊት ጌታ ለእግዚአብሔር። ሰው የሆነው፣ ሰው የሆነው ያማረብን በሱ ነው። ይለውጣል። ሰው ሲለውጥ አይቻለሁ። ትዕቢተኛውን ትሁት አድርጎት አይቻለሁ። አሜን። አንድ አብድ የሚባል ደግሞ ወንድም ነበር፣ በፍጹም ትምህርት ቤት ገብቶ የማያውቅ። ቅድም አረጋሽ ስታጸልይ ነበር፣ ጌታ ይባርክሽ። እና ትምህርት ቤት ገብቶ የማያውቅ፣ ያው ወርቅ ውሃ ታውቀዋለች። ሕያው እግዚአብሔር ምስክሬ ነው። መጽሐፍ ቅዱስ እያነበበ እንደዚህ እኔ እንደማነበው ይሰብካል። ሰባኪ ነው። ትምህርት ቤት ገብቶ ያልተማረውን፣ እንደዛ ማለት ትምህርት ቤት አትግቡ አትማሩ እያልኩ አይደለም፣ በፍጹም። ግን በተአምራት አንዳንድ ጊዜ እንደዛ ሲያደርግ አይቻለሁ። ምንም ማንበብ መጻፍ የማይችል እስላም ከእስልምና የመጣ መጽሐፍ ቅዱስ እያነበበ ኢየሱስ ጌታ ነው እያለ ይሰብካል። በቃ ይችላል። ሁሉ የሱ ነው። አይምሮ የሱ ነው። አይን የሱ ነው። አመለካከት የሱ ነው። አምላክ ነው። አምላክ ስለሆነ የሌለውን መጥራት ይችላል። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ያ ጌታ ዛሬም እናንተ ውስጥ ይሰራል። የሌለን ነገር ያመጣል። ክብር ለእግዚአብሔር ይሁን። የሌላችሁ እንዲመጣ ያደርጋል እና ያስተምራል፣ ይሰብካል፣ ይጸልያል። እንደዛ ያደርጋል፣ ይለውጣል። ለውጦ ደግሞ ጠቃሚ ሰው ያደርጋል። ተስፋ የለውም የተባለውን። እና ፓስተር ዳዊትን ታውቃላችሁ። ፓስተር ዳዊት ሞላልኝ አንድ ጊዜ በቃ ምናልባት ፓስተር ፍጹም ያውቃቸው ይችላል። ያሬድ የሚባሉ፣ ፋሲል የሚባሉ ጓደኞች ነበሩኛል እና ከነሱ ጋር ጌታ እንደተቀበልኩኝ ያው እሱ ዩቲዩብ ላይ ያለ ሲናገር የሰማሁትን ነው። እና በቃ ከነሱ ጋር ጸልያለሁ አለ። ጸልያለሁ በጣም እየተቀጣጠሉ፣ ግን እነሱ ሄደት ሲሉ ተሰውሬ ደግሞ ሄድና ሁለት ሁለት ቢራ ጠጣለሁ አለ እየተደበቅኩ። እና በኋላ ሲያዩኝ ሲያዩኝ church ም ሌላ ነኝ፣ ሌላ ቦታም ሌላ ነኝ እና ነቁብኝ አለ። ነቁብኝ፣ መለወጥ አልቻልኩም። መጨረሻ ላይ አይ ይዘነው እንሂድና የሆነች ስሟን እንዳልሳሳት ነብይ ነበረች፣ ነብይ ጋር እንዲተው እናጸልይለት ብለው ወሰዱኝ አለ። ከዛ በኋላ ልክ ይዘው ሲሄዱ ተንበረከክን አለ። ገባን። ትንሽ ነች ቤቷ። እዛ ስንንበረከክ ገና ስታየኝ አታቀኝም። ይሄ በዓለም ካርታ ላይ ቆሞ መጽሐፍ ቅዱስ ይዞ ዓለም ሲዞር አየዋለሁ አለች አለ። ሁሉም ቀስ እያሉ አራቱም ወጡ አለ ጥለው። ምክንያቱም እኔ አጭበርባሪ ነኝ፣ ከዛ ከአጭበርባሪነቴ ነፃ እንድወጣ ነው ያለ ወሰዱኝ። መንፈስ ቅዱስ ደግሞ የወደፊቱን ይናገራል። ክብር ለእግዚአብሔር ይሁን። ከዛ በኋላ እኔ እንደዚህ ሁለት ሁለት ቢራ የምጠጣውን እንደዚህ የሚያረግ ከሆነ ብዬ ከዛ ነው አለ ያቆምኩት መጠጣት። ክብር ለእግዚአብሔር ይሁን። እሱ ሳይሆን ለውጦት ነው። እግዚአብሔር ይባረክ። ምን ልላችሁ ነው? ሰው ያሁኑን ነው የሚያየው፣ እግዚአብሔር ግን የወደፊቱን ነው የሚያየው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ የምትደርሱበትን ነው የሚያየው። ክብር ለእግዚአብሔር ይሁን። ይለውጣችሁና እግዚአብሔር ይጠቀምባችኋል። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ እኛ ውስጥ ሲገባ ይለውጣል፣ ሌላው ያሳድጋል። እግዚአብሔር ይባረክ። አሜን። እኔ አገልግሎት እንደጀመርኩ ነግሬያችሁ እንደሆነ አላቅም። ሐዋርያው ጳውሎስ በዘፍጥረት እንዳለው ብያለሁ፣ ኮስተር ብዬ ማለት ነው። ልድገመው፣ ገብቷችኋል? ሐዋርያው ጳውሎስ በዘፍጥረት ላይ እንዳለው ብያለሁ ማለት ነው። ማለት ደስ ብሎኝ ማለት ነው። በኋላ ሳየው ዘፍጥረት ጳውሎስ ለካ ዘፍጥረት የለም። ስለዚህ ሁሉ እንደዚህ ያላረጋችሁም ሁላችሁ። እኔ ብዙ ነገር አድርጌያለሁ። እንትን ወንበር ሰብስቤ ሰብኬያለሁ። ወንበር ስሙ የእግዚአብሔርን ቃል እያልኩ ማለት ነው። ከዛ ጌታን የምትቀበሉ ሁሉ ብያ ማለት ቅናቱ ስለነበረ ለጌታ ማለት ነው። እና በህይወታችን ጌታን ካገኘን ያላልነው ነገር የለም። ያላልነው ያልሞከርነው ነገር የለም። ተሳስተን ማለት ነው አይደል? ቅናት ይዞን ግን መንፈስ ቅዱስ ሲያስተምረን ቃሉን ስንማር እግዚአብሔር ይባረክ። አሜን። ሲያስተምረን ስንማር ግን ያው ተለውጠን ቀረን። እግዚአብሔር ይባረክ። ዛሬ ጳውሎስ በሐዲስ ኪዳን ላይ እንዳለው ነው የምንለው አይደል? እንደዚህ ያደረገ ማን ነው? ማን ነው? መንፈስ ቅዱስ። ምን ስላደረገን? ስላሳደገን ማለት ነው። አሳዳጊ ነው። አሜን። በእውቀት አሳዳጊ ነው። ደግሞ አባቱ ነው፣ አሳዳጊ ነው። እጆቻችሁን ይዞ ይመራችኋል። እንዳትወድቁ ይጠብቃችኋል፣ ይንከባከባችኋል። አሜን፣ አሜን፣ አሜን። መንፈስ ቅዱስ ይመራችኋል። መሪ ነው፣ ይራራላችኋል። ስለዚህ አሳዳጊያችን ነው። አባቱ ነው፣ አሳድጎናል። አሜን። እየመገበን፣ እየቀባን፣ እየተከራከረን፣ እየፈረደልን እግዚአብሔር ይባረክ። እየጠበቀን፣ እየጠበቀ እስከምትጨርሱ ይጠብቃችኋል። አይሰለችም። አሜን። የለም ምናምን ስትሉ ዝም ይላል። እግዚአብሔር ብዙ ኢሰፓ የነበሩ ሰዎች የኔም የስጋ ወንድሜ ሳይቀር የለም ሲሉ ዝም ይላል። ምክንያቱም የለም ስላሉት የማይኖር አምላክ አይደለም ያለን። የለም ብትሉትም አለ፣ አለ ብትሉትም አለ። ያለማንም ድጋፍ ብቻውን የሚኖር እግዚአብሔርና መንፈስ ቅዱስ ብቻ ነው። አሜን፣ አሜን፣ አሜን። ብቻውን ይኖራል ለዘላለም እንደከበረ። ተስፋዬ ሲዘምር ልክህን ሳያውቁ የታጠቁብህን አይደል ያለው? እየቀጣሃቸው ተረቶች ሆነዋል። አንተ ግን ተፈርተህ ተከብረህ እስከ ዛሬ ኖረሃል ይላል። እግዚአብሔር ይባረክ። ብዙዎች መንፈስ ቅዱስን አክፋፍተዋል። ጴንጤ ማለት እንደዚህ ነው ብለዋል። የእግዚአብሔርን ቃል ንቀዋል። እግዚአብሔርን ተሳድበዋል። እነሱ የሉም፣ እግዚአብሔር አለ። እነሱ የሉም፣ እግዚአብሔር አለ። እነሱ የሉም፣ የእኛ አምላክ እንዳማረበት ሰምል ክብሩ አለ፣ አሁንም አለ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ሁሉን ይለውጣል እንጂ እሱ አይለወጥም። አሳዳጊያችን ነው። እግዚአብሔር ይባረክ። አሜን። አሳዳጊ ነው የእናንተ መንፈስ ቅዱስ አሳዳጊያችሁ ነው። መንፈስ ቅዱስ አሳዳጊሽ ነው። መንፈስ ቅዱስ አሳዳጊህ ነው። ያሳደገን እሱ ነው። በድካማችን ያግዘናል ይላል። እግዚአብሔር የተባረከ ይሁን። ሮሜ ምዕራፍ 8 ቁጥር 26 ላይ እንዲሁም ደግሞ መንፈስ በድካማችን ያግዘናል ይላል። መንፈስ ቅዱስን ነው ያግዘናል፣ እጆቻችን ይዞ ይመራናል። Even ጸሎት እንኳን ይላል እንዴት መጸለይ እንደሚገባን አናውቅምና መንፈስ ግን በቃላት ሊገለጥ በማይችል መቃተት ስለኛ ይማልድልናል። ልባችንም የሚመረምረው እርሱ በመንፈስ ሐሳብ ያውቃል፣ ምክንያቱም መንፈስ እንደ እግዚአብሔር ፈቃድ ለቅዱሳን ይማልዳል ይላል። ያግዘናል። ዛሬ አንድ የምስራች ልንገራችሁ። ያቃታችሁ ነገር አለ፣ የከበዳችሁ ነገር አለ፣ የከበባችሁ ነገር አለ፣ ያልገባችሁ ነገር አለ። በስራ ይሁን በሕይወት መንፈስ ያግዛቸዋል። አሜን። የእግዚአብሔር መንፈስ አንዱ ስራው ማገዝ ነው። ይረዳል፣ ያቆማል፣ ይመራል፣ ይተክላል፣ ያለመልማል፣ ያግዛቸዋል። ክብር ለእግዚአብሔር ይሁን። ያግዘናል ይላል ሐዋርያው ጳውሎስ። ይሄ ብቻ አይደለም፣ ሁለት ትልልቅ ስጦታዎች ይሰጣል። በደንብ ስሙኝ። አንደኛው የአገልግሎት፣ ይሄ ከምንሰራው ስራ ጋር አያይዤ ወደፊት እናገረዋለሁ። ዛሬ ግን ጥቅል ሐሳቡን ብቻ ላንሳላችሁ። የአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 11 ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው ይላል። አገልግሎት ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራር ልዩ ልዩ ሲሆን ሁሉም በሁሉ የሚሰራ ግን ያው አንዱ እግዚአብሔር ነው። ነገር ግን መንፈስ ቅዱስ መገለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ለአንዱ መንፈስ የጥበብ ቃል መናገር ይሰጠዋል። ለሌላው ደግሞ በዚያው መንፈስ ዕውቀትን ቃል መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነት ይሰጠዋል። ለሌላው ደግሞ በዚያው ለአንዱ መንፈስ የፈውስ ስጦታ ይሰጠዋል። ለአንዱ ታምራትን ማድረግ፣ ለሌላውም ትንቢት የመናገር፣ ለሌላው ደግሞ መናፍስትን የመለየት፣ ለአንዱ በልዩ ልዩ ልሳን የመናገር፣ ለሌላው ደግሞ በልዩ ልሳን የተናገረውን የመተርጎም ስጦታ ይሰጠዋል። እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው ራሱ እንደፈቀደ ይሰጠዋል ይላል። እንደፈቀድን አይደለም። በቤተ ክርስቲያን ያሉ ስጦታዎች በሙሉ የፈለግነውን ሳይሆን የፈለገውን ይሰጠናል። አሜን አሜን በሉ፣ ግድ የላችሁም። የፈለግናቸው የምንፈልጋቸው ብዙ ነገሮች አሉ። የፈለገውን ነው የሚሰጠን። አሁን በምድራችን ላይ በቤተ ክርስቲያን ያሉ ልዩ ልዩ ቢሮዎችም ስጦታዎችም በሙሉ የሰጠው ማን ነው? መንፈስ ቅዱስ ነው። እንዴት ነው የሚሰጠው ደግሞ? ራሱ እንደወደደ ማለት ነው። ስለዚህ ችሎታና ስጦታ ይለያያል። እና አንድ ነገር ስለምንችለው አይደለም የምንሰራው፣ ስለተሰጠን ነው። መስራትም ማገልገልም ያለብን በኋላ በሌላ ጊዜ ነው ይሄን በሰፊው የምናየው። እግዚአብሔር ቦታንም ስጦታንም በመንፈስ ቅዱስ ሰጥቶናል። ያንን ፈልጎ እንዳውም በዚህ ምድር ላይ እኔ እድለኛ ሰው የምለው አማኝና አገልጋይ ቦታና ስጦታውን በትክክል ለይቶ ያወቀ ሰው ነው። ከዛ ውጪ በረከትም ሽልማትም የለም። እኔ የተሰጠኝን ስጦታ በተሰጠኝ ስፍራ ስሰራ ብቻ ነው ሽልማት የማገኝ። ስለዚህ መንፈስ ቅዱስ እንደወደደ የፈለገውን ነገር ለሁላችንም ሰጥቶናል። እዚህ ጉባኤ ውስጥ ስጦታ የሌለው ሰው የለም። ይለያያል። የኔ ሌላ ነው፣ ያንተ ሌላ ነው፣ ያንቺ ሌላ ነው። አንድ ነገር ግን ማረጋገጥ የለም፣ የእግዚአብሔር ቃል የሚያረጋግጥልን ያ አንዱ መንፈስ ለሁሉ ሰው እንደወደደ አከፋፍሎ ስጦታ ሰጥቷል። ውስጣችሁ ስጦታ አለ፣ አለ፣ የከበረ ስጦታ። አንዱ ስጦታዎችን ነው የሚሰጠው። ሁለት፣ character ኦቻችንን አያችሁ። ብዙ ሰዎች አሁን በምድራችን ላይ አይታችሁ ከሆነ የስጦታ ችግር የለም፣ የፈውስ ችግር የለም፣ የብዙ ነገሮች ችግር የለም። ግን የ character ችግር ነው ያለው። ስለዚህ በስጦታ እዛ ላይ ልንወጣ እንችላለን። እዛው የምንኖረው በ character ኣችን ነው። መንፈስ ቅዱስ ግን character ኣችንንም ይሰራል። መጽሐፍ እንደዛ ይላል። ይሄ መንፈስ ፍሬ የሚለው መንፈስ ቅዱስን ማለት ነው፣ ሌላ አይደለም። ገላትያ ምዕራፍ 5 ቁጥር 22 እስከ 26 የመንፈስ ፍሬ ግን ይላል። የመንፈስ ፍሬ ይሄ character ኦች ናቸው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ምድራዊ ሕግ የለም ይላል። እግዚአብሔር የተባረከ ይሁን። አሜን። ስጦታ ብቻ ሳይሆን ያንን የምንሰራበትን character ወይም የመንፈስ ፍሬ የምንላቸው የሚሰጠን ማን ነው? መንፈስ ቅዱስ ራሱ። የመንፈስ ፍሬ ውስጣችን የገባው መንፈስ ስጦታ ይሰጣል። ደግሞም character፣ ደግሞም ችሎታ፣ አቅም አብሮ ይሰጠናል ማለት ነው። ስለዚህ አዲስ ኪዳን ላይ ሶስት ትልልቅ ቃሎች አሉ። ባጭሩ ልሰብስበው። ስለ መንፈስ ቅዱስ ተሞሉ የሚል ቃል አለ። መንፈስ ቅዱስን ተቀበሉ ይላል። መንፈስ ቅዱስን ደግሞ ልበሱ ይላል። እና አማኝ ሁሉ በመንፈስ ቅዱስ የመሞላት፣ መንፈስ ቅዱስን የመቀበል፣ ልክ ጌታ ኢየሱስን እንደተቀበልነው ቅድም መንፈስ ቅዱስ ብለን ስናስብ አምላክ መሆኑን፣ ፈጣሪ መሆኑን፣ ሁሉን ቻይ መሆኑን አምነን መንፈስ ቅዱስን እንድንቀበል መጽሐፍ ቅዱስ ይጋብዘናል። እና አለ፣ በውስጣችሁ ገብቷል፣ ፍቀዱለት፣ የበለጠ ተራቡ፣ ተጠሙ። ሐዋርያት ሥራን በሙሉ ስታነቡ እሱን ደጋግማችሁ ደጋግማችሁ በመንፈስ ቅዱስ ተሞሉ ይላል። ልበሱት ይላል። ልብስ፣ አሁን የለበሳችሁት ልብስ አንደኛ ገመናችሁን በሙሉ የውስጣችሁን በሙሉ እንዳይታይ የሚሸፍን ነው አይደል? አይደል? ገመና ሸፋኝ ነው ልብስ። እግዚአብሔር ይባረክ። አሜን። ያለውን ነገር ሁሉ ሽፍን አድርጎ ውበት የሚሰጣችሁ ነው። ይሄ ብቻ አይደለም፣ ውበታችን ነው። እኔ አሁን ፊታችሁ ከረባትና ኮት ለብሼ ቆሜያለሁ። አላምርም? አይደል? ሁላችሁም እንደዛ ነው ማለት ነው። ልብስ ሰዎችን ውበት ይሰጣል። መንፈስ ቅዱስ ውበታችን ነው። ያማረብን በሱ ነው። አሜን። ሞገስ የሚሰጠን እሱ ነው። ልብሳችን የእግዚአብሔር መንፈስ ነው። ክርስቶስን ልበሱት ይላል። እግዚአብሔር ይባረክ። የትም ቦታ በመንፈስ ቅዱስ ተሞልታችሁ ስትሄዱ የእግዚአብሔር መንፈስ ከእናንተ ጋር ሲሆን እግዚአብሔር ይባረክ። ተወዳጅነት፣ ተሰሚነት፣ ተቀባይነት፣ ተፈላጊነት፣ ሞገስ እናንተ ላይ ያርፋል። አሜን። ውበታችን ነው። መንፈስ ቅዱስ የኛ ውበት ነው። ልብስ ውበት እንደሚጨምር መንፈስ ቅዱስ በውስጣችን ሲገባ የሚሰጠን ለሴቶች ውበት ይሰጣል፣ ለወንዶች ውበት ይሰጣል፣ ለቅዱሳን ውበት ይሰጣል። የሚያምርብን በሱ ነው። አሜን። ደግሞ ብቃታችን ነው። እግዚአብሔር የተባረከ ይሁን። እንድናገለግል አቅም የሚሰጠን፣ እንድንጸልይ፣ እንድናስተምር፣ እንድንሰብክ፣ እንድንዘምር፣ የሆነ ነገር እንድናረግ አቅም፣ ጉልበት፣ ጊዜ፣ ብቃት የሚሰጠን መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። ሁሉን ይሰጠናል። ልብስ መታወቂያ ነው። አሁን እዚህ ውስጥ ያለነው በሙሉ የለበስነው ልብስ አንድ አይነት ነው። አንድ የወታደር የሆነ ሰው ወይም ደግሞ የትራፊክ ፖሊስ ልብስ የለበሰ እዚህ ውስጥ ቁጭ ቢል እኔ ሰራዊት ነኝ ወይም ደግሞ የእኔ ጦር ሰራዊት ነኝ ማለት አይጠበቅበትም። ልብሱን አይተን ስራውን መናገር እንችላለን አይደል? ወይም አንድ ሐኪም አይደል? እዚህ የሐኪም መመርመሪያውን አድርጎ ልብሱን ለብሶ ግዋኑ እዚህ ቢቀመጥ ይሄ ሐኪም ነው እንላለን አይደል? በምን አወቃችሁ? ልብሱ እሱነቱን ይገልጠዋል ማለት ነው። እና የእግዚአብሔር መንፈስ በሰዎች ላይ ሲመጣ፣ ሲሞላንና ሲያለብሰን ሰው ሁሉ አይቶን ያውቀናል። እነኚህ አነጋገራቸውም ኑሯቸውም ሁሉ የክርስቶስ ናቸው ይላል። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ መታወቂያችን ይሁን። በመስሪያ ቤት ይሁን፣ በምንወጣበት በምንገባበት መታወቂያችን ይሁን። በመንፈስ ቅዱስ እንታወቅ የሚል አሜን ይለኛል ጮሆና። በሄድንበት ሁሉ መታወቂያችን ይሁን። መታወቂያ ነው። ይሄ ብቻ አይደለም፣ ልብስ መከላከያ ነው። ከብርድ ከሙቀት ሰውነታችንን የምንከልልበት ነው። መንፈስ ቅዱስ ከለላችን ነው። አሜን። ከለላችን ነው። ጠላት መጥቶ እንዳያጠቃን በመንፈስ ስንሞላ የጠላትን ስራ የምናፈርስበት መከላከያችን የእግዚአብሔር መንፈስ ነው። አሜን። ተኝታችሁ ራሱ እናንተ የሚጠብቃችሁ እግዚአብሔር ይባረክ። አሜን። እየጠበቀ እዚህ ያደረሳችሁ የእግዚአብሔር መንፈስ ነው። ሳኦል ሁል ጊዜ ዳዊትን ይፈልገው ነበር ይላል የእግዚአብሔር ቃል። ነገር ግን እግዚአብሔር በእጁ አሳልፎ አልሰጠው። መጽሐፍ አንዱ የሚያወራው ስለ እግዚአብሔር ጥበቃ ነው። እግዚአብሔር ሕዝቡን በመንፈሱ በኩል ነው የሚጠብቀው። ከለላችን ነው። አሜን። ጠባቂያችን ነው መንፈስ ቅዱስ። ያንቺ ጠባቂ ነው። የልጆችሽም ጠባቂ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእያንዳንዳችን ጠባቂ ነው። በእኛ ያለውን ነገር ጌታ እንዲጨርስ ይጠብቀናል። አሜን። እየተከታተለ ይጠብቀናል። ደግሞ ክብራችን ነው። ልብስ መከበሪያ አይደለም? አሜን።
መንፈስ ቅዱስን ልበሱ ሲል ገመናችሁን ይሸፍናል። ውበታችሁ ነው፣ መታወቂያችሁ ነው፣ መከላከያችሁ ነው፣ ደግሞ ክብራችሁ ነው ይላል። አሜን። መንፈስ ቅዱስ ክብራችን ነው። አሜን። ክብራችን ነው። እሱን ስንለብስ፣ እሱን ስንሞላ፣ በእሱ ስንመላለስ መከበሪያችን ነው፣ ክብራችንም ነው። ክብር ለኢየሱስ ይሁን። ዘጸአት ምዕራፍ 30 ቁጥር 22 እና እስከ 35 በደንብ ስሙኝ ይህን ቃል። ከዚያም እግዚአብሔር ሙሴን አለው፣ ምርጥ ቅመሞችን 500 ሰቅል ፈሳሾች ከርቤ ግማሽ፣ ይሄውም 250 ሰቅል ጣፋጭ ቀረፋ፣ 250 ሰቅል ጠጅ ሳር፣ 500 ሰቅል ብርጉድ ውሰድ። ሁሉንም እንደ መቅደሱ ሰቅልና አንድ የኢን መስፈሪያ የወይራ ዘይት ይሁን። እነዚህን በቀማሚ እንደተሰራ እንደሚሸት ቅመም የተቀደሱ ቅብዓት ዘይት አድርግ። የተቀደሰውንም ቅብዓት ዘይት ይሆናል። ከዚያም የመገናኛውን ድንኳን፣ የምስክሩን ታቦት፣ ጠረጴዛውንና ዕቃዎቹን ሁሉ፣ መቅረጹንና ዕቃዎቹን፣ የዕጣኑንም መሠዊያ፣ የሚቃጠለውንም መሥዋዕት መሠዊያና ዕቃዎቹን ሁሉ፣ እንዲሁም የመታጠቢያውን ሳህን ከነመቆሚያው እንድትቀባበት ይሁን ይላል። እጅግም የተቀደሱ ይሆኑም ዘንድ ቀድሳቸው፣ የሚነካቸው ሁሉ የተቀደሰ ይሆናል ይላል። ካህናትም ሆነው ያገለግሉኝ ዘንድ አሮንና ወንዶች ልጆችን ቅባቸው፣ ቀድሳቸው። ለእስራኤላውያንም ንገራቸው፣ በሚመጡት ትውልዶች ሁሉ ይህ የኔ የተቀደሰ የቅባት ዘይት ይሆናልና። በማንኛውም ሰው ሰውነት ላይ አታፍሱት። በተመሳሳይ መንገድ ምንም አይነት ዘይት አትስሩ። የተቀደሰ ነው። ቅዱስ መሆኑ ልብ በሉ። ተመሳሳይ አይነት የሰራ ከካህናት ሌላ ማንኛውም ሰው ላይ ያፈሰሰ ሁሉ ከወገኑ ይወገድ። ከዚያም እግዚአብሔር ሙሴን አለው፣ ተመጣጣኝ በማድረግ የጣፋጭ ሽቶ ቅመሞች፣ የሚንጠባጠቡ ሙጫ፣ ዛጎል ውስጥም የሚገኙ ሽቶ፣ የሚሸት ሙጫ እና ንጹሕ ዕጣን ወስደህ በቀማሚ እንደተሰራ ጣፋጭ መዓዛ ያለው የተቀመመ ዕጣን አብጅ። በጨውም የተቀመመ ንጹሕና የተቀደሰ ይሁን። ከእነርሱም ጥቂቶቹን ወቅተህ ዱቄትን በማድረግ አልመህ በመገናኛው ድንኳን ከምስክሩ ፊት ለፊት ከአንተ ጋር በምገናኝበት ስፍራ አስቀምጠው። ለአንተም እጅግ የተቀደሰ ይሆናል። ለራስህም በዚያ አይነት መንገድ ምንም አይነት ዕጣን አታብጅ፣ ለእግዚአብሔርም የተቀደሰ መሆኑን ልብ በል። በመልካም ሽቶ ይደሰት ዘንድ እርሱን አስመስሎ የሚሰራ ከወገኑ ይወገድ፣ የተወገደ ይሁን ይላል። ይሄ ቃል በብሉይ ኪዳን ስለ መንፈስ ቅዱስ ከተጻፉ ጽሑፎች አንዱ ነው። ባለፈው እንዳነሳሁት የዘጸአት መጽሐፍ ሶስት ትልልቅ መልእክት ነው ያለው። የመጀመሪያው የኪዳኑ ሕዝብ ነፃ የወጣበት ነው። ሁለተኛው ከሰማይ ታቦቱ ሕግ የተሰጠበት ነው። ሶስተኛው ደግሞ የመገናኛው ድንኳን የተተከለበት ነው። ይሄ የሐዲስ ኪዳን ትልቅ ምሳሌ ያለው ትምህርት ነው። እና መገናኛው ድንኳን ውስጥ ቅድም እንዳነበብኩላችሁ እግዚአብሔር ለሙሴ ያዘዘው ትእዛዝ መገናኛው ድንኳን ጀምረህ ውስጡ ያሉትን ዕቃዎች በሙሉ በዚህ ቅዱስ ቅባት ቀባቸው አለው። እያንዳንዱ ሳህኖቹ፣ መጠቀሚያው፣ ዕቃው፣ ቅዱሱ ሁሉ ነገር ቀድስና ለይልኝ አለው። በዚህ ተመሳሳይ አድርጎ የሚሰራው ሰው ግን ይወገዳል። በዛን ጊዜ አሮንና ልጆቹ ብቻ ለድንኳኑ አገልግሎት ተለይተዋል። ሐዲስ ኪዳን ላይ ግን ኢየሱስ ክርስቶስ የሰውን ዘር በሙሉ ለራሱ ለይተዋል። አሜን። ያ ቅዱስ የሚሸተው የመንፈስ ቅዱስ መዓዛ አሁን በእኛ ውስጥ አለ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ያንን ክብር አምጥቶ መንፈሱን እኛ ውስጥ ሲጨምረው ሴት የለም፣ ወንድ የለም፣ ትልቅ የለም፣ ትንሽ የለም፣ ፓስተር የለም፣ ምእመን የለም፣ ሁሉ ሰው በዚህ ቅባት መቀባት ይችላል። ኢየሱስ ክርስቶስ እንዲያገለግል ቀብቶኛል አለ አባቱን። ያንን ቅባት ወስዶ ለደቀ መዛሙርት ሰጣቸው።
ክብር ለእግዚአብሔር ይሁን። እነሱ እያገለገሉ እኛ ጋር ደርሰዋል። አሁን ያ የመዓዛ ሽቶ የሆነው በብሉይ ኪዳን የተሰጠው መንፈስ ቅዱስ ጸጋ ቤተ ክርስቲያን ላይ አለ። እያንዳንዳችሁ ላይ አለ። አገልጋዮች ላይ አለ። ሴቶች ላይ አለ። ወንዶች ላይ አለ። በሙላትና በስልጣን በኃይል አለ። የምስራች! በዚህ ቅባት ለሱ ተለይተን እናገለግላለን። ክብር ለእግዚአብሔር ይሁን። የኤፌሶን ምዕራፍ 5 ቁጥር 18 እስከ 20 መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። መንፈስ ምን ያርግባችሁ? ይሙላባችሁ ይላል። እግዚአብሔር ይባረክ። የትኛው መንፈስ? ከስላሴዎች አካል አንዱ የሆነው፣ አምላክ የሆነው፣ ከኢየሱስ ጋር የነበረው፣ የዓለማት ፈጣሪ፣ ዓለማትን የሚጠብቅ፣ የእኛ ተስፋ፣ እኛን ያዳነ፣ ሕይወት ሰጪ የሆነው፣ እኛን የለወጠ፣ ያሳደገን፣ የሚረዳን፣ የሚያግዘን ቅዱሱ የእግዚአብሔር መንፈስ በሙላት ይኖርባችሁ ይላል። ክብር ለእግዚአብሔር ይሁን። ያለፈው ሳምንት ሐዋርያው ጳውሎስ ቆላስያስ ላይ የእግዚአብሔር ቃል በሙላት ይኑርባችሁ ብሎናል አይደል? ኤፌሶን ላይ ደግሞ ቅዱሱ መንፈስ ይሙላባችሁ ይላል። ይሙላብን፣ ይሙላብን። እስኪ እንዲሞላባችሁ የምትናፍቁ አጨብጭቡ ለሰራዊት ጌታ ለእግዚአብሔር። አለ፣ ግን እሱ በሙላት ይለቀቅ። እግዚአብሔር ይባረክ። ያን ጊዜ የከበደን ሁሉ ደልዳላ ሜዳ ይሆናል። የምንሰራው ቀላል ይሆናል። እግዚአብሔር መንፈስ ነው። አሜን። እኛ ደግሞ የምናመልከው በመንፈስ ነው። ስራውም በመንፈስ ነው የሚሰራው። የጉልበት ስራ የለም። መንፈስ ቅዱስ ሲመጣ ሁሉ ቀላል ይሆናል። መንፈስ ይሙላብን፣ መንፈስ ይሙላብን። እንጸልይ። የእግዚአብሔር መንፈስ ይሞላብናል። እንጸልያለን። ሁላችን ሙላብኝ በሉት። ሙላብኝ መንፈስ ቅዱስ፣ እፈልግሃለሁ፣ አንተ ታስፈልገኛለህ። ከስላሴዎች አካል አንዱ የሆንከው አንተ መንፈስ ቅዱስ እፈልግሃለሁ በሉ፣ በሉ፣ ጸልዩ። ሁላችንን ቁም። በዚህ መንፈስ አብይ አንድ ዝማሬ እንዘምርና ከፓስተር ጋር እንጸልያለን። ሲቆሙ ልዩ ችግር ከሌለባችሁ በስተቀረ እንቆማለን። በመንፈስ ሙላኝ፣ ተቆጣጠረኝ በሉት። የእግዚአብሔር መንፈስ ያስፈልገናል። ጌታ የተባረከ ይሁን። አሜን። ከስላሴዎች አንዱ አካል የሆነው መንፈስ ቅዱስ ያስፈልገናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሁሉ ሰው ይጸልይ። በመንፈስ ሙላኝ፣ ቀድሰኝ፣ ለየኝ፣ መዓዛዬን ሁሉ ለውጠው በሉ። እንደዛ ስንጸልይ የጌታ መንፈስ ደግሞ በእኛ ላይ ይሰራል። አንድ ዝማሬ እንዘምርና ከእናትዬ ጋር እስኪ እጆቻችሁን ከፍ አድርጉ፣ እጆቻችሁን አንሱ። ሃሌሉያ። እግዚአብሔር ሆይ ተመስገን። መንፈስ ቅዱስ። አስቡ። ያለ ጌታ ምንም ልናደርግ አንችልም። ያለ መንፈስ ቅዱስ ምንም ልናደርግ አንችልም። ያለ እኔ ምንም ልታደርጉ አትችሉ ብሎናል። ይህ አስፈላጊ ነው። Foundation ነው። መሰረታዊ ነገር ነው። ስለ መንፈስ ቅዱስ አስቡ። እርዳኝ በሉ። አገልግሎት በመንፈስ ቅዱስ ነው። ጸሎት በመንፈስ ቅዱስ፣ ትምህርት በመንፈስ ቅዱስ፣ ዝማሬ በመንፈስ ቅዱስ፣ ኑሮ በመንፈስ ቅዱስ ነው። እግዚአብሔር ይርዳን። ከፍ አድርጉ እጆቻችሁን። ሃሌሉያ።